بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ የሑረል ዒን የሱና ሚዲያ የዩቱብ ቻናል ቤተሰቦች በሙሉ እንደምን አላችሁ? እንደምን ከረማችሁልኝ? الحمد لله رب العالمين። ኢንሻአላህ ዛሬም አንድ እጅግ ልዩ ፕሮግራም ይዤ መጥቻለሁ። አጠር ባለመልኩ ነው እንግዲህ ኢንሻአላህ ማቀርብላችሁ። እሱም ምንድነው? በሚዲያዎች ላይ ማለት ነው። እንግዲህ ሚዲያዎቹ በቲቪ ሊሆን ይችላል፣ በማህበራዊ ሚዲያዎች በፌስቡክ፣ በዋትሳፕ፣ ዩቱብንም ጨምሮ የተለያዩ ሚዲያዎች ላይ ማለት ነው የነብዩ ዓለይሂ ሰላቱ ወሰላም ጸጉር፣ ልብሳቸው፣ ጫማቸው፣ የተለያዩ የእሳቸው እቃዎች፣ መጠቃቀሚያዎቻቸው፣ ጫማቸው ሳይቀር እየተባለ የምናየው ነገር አለ። በተለይ በተለይ ይሄ ቢድዓው ማህበረሰብ በዋናነት ደግሞ አህባሾች፣ ለምሳሌ አብዱላህ አልሐረሪ ታስታውሱ ከሆነ ምናልባት በሚዲያዎች ማየታችሁ ከሆነ የነብዩ ጸጉር እያለ የሚያምታታበት ነበረ፣ ሰዎችን የሚያታልበት ማለት ነው። ይሄ የእሳቸው ጸጉር ነው እየተባለ አህባሾች ዘንድ በከፍተኛ የሚቀጠፍበት ሁኔታ እንደነበር አይተናል ማለት ነው። ስለዚህ እንደ ሙስሊሞች ምንድነው የኛ አቋም? እውነት ነው ወይ እንዲህ አይነት ነገሮች በእውነትም አሉ ወይ የሚለውን ነገር በሚገባ ማወቅ አለብን ማለት ነው። እንግዲህ ይሄ ቅጥፈት ነው፣ በነገራችን ላይ ውሸት ነው። ይህም በተመለከተ እኔ ያው ልቦለዴን አይደለም ማስቀምጥላችሁ፣ ታላቁ ዓሊም አሼኽ ሳሊሕ አልፈውዛን የሰጡትን ምላሽ ነው ማስቀምጥላችሁ። እሳቸው ምን ይላሉ? በዚህ ጉዳይ ላይ ተጠይቀው ነው ይህን ጥያቄ ቀርቦላቸው ምን አሉ? ፈዓለይና አን ነተመሰከ ቢልኪታቢ ወሱና ብለን የጀመሩት። እኛ የሚጠበቅብን ይሄ ከሌ ጸጉር ነው፣ ይሄ ከሌ እንትን ነው፣ ይሄ አይደለም። ትልቁ ቁም ነገር የኛ ትልቁ የሚያዋጣን ነገር ቁርአንና ሐዲስን አጥብቀን እንድንይዝ ነው አሉ። هذا هو الذي تركه لنا رسول الله صلى الله عليه وسلم። ይሄን ነው ለኛ ነብዩ ዓለይሂ ሰላቱ ወሰላም የተውልን። ጸጉሬን ትቼላችኋለሁ፣ ጫማ ያለ ይሄ እንትኔ ነው ያሉት ነገር የለም ማለት ነው። እንዲሁ ዝም ብሎ የማንም ጫት ቃሚና የማንም ሰካራም ይሄ ነብዩ ዓለይሂ ሰላቱ ወሰላም ጸጉር ነው፣ ይሄ ልብሳቸው ነው፣ ይሄ ካባቸው ነው፣ ይሄ ሰይፋቸው ነው፣ ወይም ይሄ እንትን ነው ስላለ አይደለም ብሎ በየሚዲያው ምን ብለዋል ነብዩ ዓለይሂ ሰላቱ ወሰላም? ከውርሳቸው ለኛ የተውልን ነገር ነግረውናል ነብዩ ዓለይሂ ሰላቱ ወሰላም እኔ ጸጉሬን ትቼላችኋለሁ፣ በሱ ተበሩክ ፈልጉበት አላሉንም። የኔ ልብስ አለላችሁና ያንን ልብስ እያያችሁ በየዓመቱ እንትን እያላችሁ የተሻሻችሁ በረካ ፈልጉበት አላሉንም። እሳቸው የተውልን ነገር ሲነግሩ ምን አሉ? إني تارك فيكم ما إن تمسكتم به لن تضلوا بعدي كتاب الله وسنتي። አለቀ። እኔ እናንተ ውስጥ የተውኩላችሁ አሉ። إن تمسكتم به لن تضلوا፣ ከያዛችሁት አትጠሙም ያንን የተውኩላችሁን አሉ። ከኔ በኋላ እኔ የተውኩላችሁን ከያዛችሁ፣ የተውልን ደግሞ ምንድነው? كتاب الله وسنتي፣ የአላህን መጽሐፍ ቁርአንንና ሱናዬን የተውኩላችሁ። هذا هو الذي تركه لنا رسول الله صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም ለኛ የተውልን ይሄ ነው። አለቀ። በሌላ ጉዳይ ላይ መወዛገብ አያስፈልግም። ግማሹ ቱርክ ነው እንትናቸው ያለው፣ ይሄ እንዲህ ነው ያለው፣ ይሄ እንዲህ ወህም ነው። ሰለፎች እንዲህ አይነት አቋም አላንጸባረቁም ማለት ነው። لم يقل تركت لكم شيء من شعاري أو شيء من ملابسي هذا፣ إنما هو من كلام الخرافيين። نعم፣ ይሄ የኹራፊዮች፣ የአጭበርባሪዎች፣ የሙብተዲዖች ንግግር ነው ማለት ነው እንጂ እሳቸው እኔ ጸጉሬን ትቼላችኋለሁ እኔ እንትን ፈጽሞ አላሉ። ቁርአንና ሐዲስን ነው የተውኩላችሁ ይሉናልና የተለያዩ ሚዲያዎች የምናያቸው ማጭበርበሪያዎች እንዳይሸውዱን ለማሳሰብ ነው። ኢንሻአላህ የዛሬው ትምህርታችን እንግዲህ ማሳሰቢያዬ ወይም እጅግ ወሳኝ መልእክቴን ይመስላል። እህት ወንድሞቻችን share እናድርግ። وصلى الله وسلم على نبينا محمد። السلام عليكم ورحمة الله وبركاته።